ወሎ ደሴ ገራዶ የማህበር ቦታ የሚሸጥ ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቦታ እዚህ ጋር የምትመለከቱት ነው። የተዘራው እህል እየተነቀለ ነው። ለምንስ ሊነቀል ቻለ ለሚለው እሱንም ሰፋ አድርጌ የምነግራችሁ ይሆናል። ለዛሬ ይዤላችሁ የመጣው በተመጣጣኝ ዋጋ ነው። የማህበር ምሪት ቦታ ነው። ይለያል። በተለይ ከሀገር ውጭ ያላችሁ ልጆች ይሄ ቦታ እንዳያልፋችሁ፣ የሚያንስ አይደለም። ካሬውም ዋጋውም ተመጣጣኝ ነው። እዚህ ጋር እንደምትመለከቱት ሰዎች እየነቀሉን ነው። ገበሬ ዘርቶት የነበረው ነው። የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ይለያል፣ እንዳያመልጣችሁ። የዚህን የቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። የሚሸጥ ቦታ የማህበር ይዤላችሁ መጥቻለሁ። በወሎ ደሴ ገራዶ ነው። ለዛሬ ይዤላችሁ የመጣሁት የማህበር ምሪት ነው። እዚህ ጋር እንደምትመለከቱት የተዘራውን እህል እየተነቀለ ነው ማለት ነው። በምንስ ምክንያት ሊነቀል ቻለ ለሚለውን ሰፋ አድርጌ የማብራራላችሁ ይሆናል። የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት የማህበር ህጋዊ ካርታ ፕላን ያለው ነው። የማህበር ቦታ ምሪት ካልኳችሁ ያው ህጋዊ እንደሆነ ልታምኑ ይገባል። የቻናሌ ቤተሰቦች በተመጣጣኝ ዋጋ ነው። በተለይ ከሀገር ውጭ ላላችሁ ልጆች ይሄ ቦታ እንዳያመልጣችሁ፣ ተመጣጣኝ ዋጋ ነው። እዚህ ጋር ሰዎቹ የሚነቅሉት ለገበሬ ካሳ ተከፍሎ ነው። ማህበር ገና ከመመራቱ በፊት ካሳ ተከፍሎ ነው እንግዲህ የሚመሩት ተደራጅተው ለሚሰጡ ሰዎች። የዚህን የቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። የቻናል ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣሁት በወሎ ደሴ ገራዶ ነው። እዚህ ጋር እንደምትመለከቱት ሰዎቹ እየነቀሉ ያሉት የገበሬዎች እንግዲህ ዘርተውት ነው። ካሳ ከፍሏል ማለት ነው። መንግስት ካሳ ከፍሏቸው እንደዚህ ካሳ ከተከፈለ በኋላ፣ ካሳ ከተሰጣቸው በኋላ ያው ዝም ብለው ሄደው የዘሩት ነው። ለምንስ ተዘራ ብለው ነው እንግዲህ እዚህ ጋር እየነቀሉ ያሉት። ትክክልም ናቸው። አንድ ሰው ካሳ ከበላ በኋላ መዝራት ስለማይችል ነው። እንግዲህ መንግስት ያለማል እንጂ አያጠፋም። ካሳ ተሰጥቶ ነው ለገበሬ ለተደራጁ ሰዎች ማህበር ቦታ የሚመራቸው። የእርሻ መሬት እንግዲህ ሲመራ እንደዚህ ነው። ገብቷቸዋል አይደለ? ለገበሬ ለብቻ መንግስት ካሳ ከፍሎ ነው የሚቆጠብ። አንድ ሰው የሚያወጣው ወጪ አለ ማለት ነው። ሲመራ ተደራጅተው ሲመሩ ማለት ነው። 40ም ሰው ሆነው ሲደራጁ ለአንድ ሰው የሚያወጣው ወጪ አለ የተተመነ ማለት ነው። ያ ካሳ ሲከፈላቸው በቃ እነሱ ያላቸው አማራጭ ሌላ ቦታ ነው እንትን ማለት ያለባቸው፣ በገንዘባቸው ተሰጥቷቸዋልና እዚህ ጋር መዝራት የለባቸውም ማለት ነው። ይሄ ማህበር እንግዲህ ዋጋው ተመጣጣኝ ነው። በተለይ ከሀገር ውጭ ላላችሁ ልጆች ለእናንተ ይሆናችኋል ይሄ ቦታ። አንደኛ እዚህ ጋር ለከተማ ቅርብ ነው። ይሄ እዚህ እንደምትመለከቱት ይሄ እንዳለ ማህበር የተመራ ነው ሁሉም ማለት ነው። ቤተሰቦቼ ትልቅ መሬት ነው እዚህ ጋር እንደምትመለከቱት። እዚህ ጋር እንግዲህ የሚነቅሉት ሰዎች እንትን ተብለው ነው፣ ንቀሉት ተብለው ነው። እዚህ ጋር እንደምታዩት ለምን ተዘራ ተብለው ነው። ካሳ ከተሰጠ መዘራት የለባትም ማለት ነው። እነሱ ክረምትን እንዝራ የሚል ህሳቤ አድሮባቸው ነው የዘሩትና መዝራት የለባቸውም ተብለው ነው እዚህ ጋር እየተነቀለ ያለው። ቤተሰቦቼ ለዛሬ ይዤላችሁ የመጣሁት በተመጣጣኝ ዋጋ ነው። አዳዲስ ማህበሮች በሚመሩ ሰዓት ይዤላችሁ የሚቀርብ ይሆናል። ደሴም ሆነ ኮምቦልቻም ሆነ እንዲሁም ከሚሴም ሆነ ሸክላትቼም ሆነ አቀርብላችኋለሁ። ከእናንተ የሚጠበቀው ቻናሉን subscribe ማድረግና የደወል ምልክቱ መጫናችሁን አትርሱ። ሁሌ የምለቅላችሁ ቪዲዮ ይደርሳችኋል የደወል ምልክቱ ስትጫኑ ማለት ነው። እንዲሁም ደግሞ ለወዳጅ ዘመዳችሁ share ማድረጋችሁን አትርሱ። አበረታቱኝ። Comment ላይ ለምትጽፉ ልጆች፣ ለምታበረታቱ ልጆች ከልቤ በጣም አርጌ አመሰግናለሁኝ። እዚህ ጋር ይሄን ቦታ እንግዲህ ዝም ብዬ ይሸጣል ህጋዊ ነው የማህበር ነው ብዬ ብለቅላችሁ እዚህ ጋር ሰዎቹ የሚነቅሉት ምንድን ነው የሚለውን comment ላይ ጥያቄ ልታቀርቡልኝ ትችላላችሁ። እንደዚህ በቪዲዮ ሰፋ አርጌ ሳብራራላችሁ ግር አይላችሁም ማለት ነው። ቤተሰቦቼ እንግዲህ ቦታ እንግዲህ ህጋዊ ካርታ ፕላን ያለው ስትገዙ ቤት ከሰራችሁ በኋላ ነው እንጂ ስም መዞር አይችልም ብያችኋለሁኝ። ብዙዎቻችሁ ታውቃላችሁ፣ አንዳንድ ልጆች የማታውቋላችሁና ማታውቁም እነግራችኋለሁ። ቤተሰቦቼ መዞር አይችልም ማለት ነው ቤት ሳይሰራበት። ቤተሰቦቼ እኔ እንግዲህ ማህበር ቦታ ሳቀርብላችሁ አርቡን ብትሉ በተመጣጣኝ ዋጋ ነው። ከ4.50 አንስቶ እስከ 1 ሚሊዮን 200 ሺህ ድረስ የሚሸጡ ናቸው። ዝቅተኛ 4.50 ነው እንደዚህ የማቀርበው ማለት ነው። ህጋዊ ካርታ ፕላን ያለው ሸክላም አዲስ የተመራውን የማቀርብላችሁ ይሆናል። ቀጣይ ላይ ከእጅ ቀርጽላችኋለሁኝ። ቤተሰቦቼ እኔ በተናገርኩት እንግዲህ ቤተሰቦቻችሁን ልካችሁ እንኳን ራሱ ቪዲዮ ላይ ግልጽ አድርጌ ባብራራሁላችሁ መልኩ ነው አይተውም የሚሄዱት ማለት ነው።
በዋጋ ተሳስነው የሄዱ እንደው እንጂ አለበለዛ እንግዲህ እኔ የማይሆንን ነገር እንደዚህ ቀርጬ አላቀርብም ማለት ነው። ያኔ ህጋዊ ከሆነ ህጋዊ ነው ብዬ ግልጽ አድርጌ ነው የማቀርበው። ጭስ ቦታ ያደርግ ምሪት የሚባለውን ግልጽ አድርጌ ነው የማቀርብላችሁ። የእርሻ መሬት አትግዙ ብዬ የምመክራችሁ እንግዲህ የእርሻ መሬት ላይ ካሳ ሊሰጠው የሚገባው ለባለ ግብር ከፋይ ብቻ ነው መንግስት የሚከፍለው ማለት ነው። ቤተሰቦች፣ አንዳንድ ልጆች የማታውቁ ልጆች አላችሁና እንዴት ነው ለእኛ ካሳ የማይሰጠን ብላችሁ የምታስቡ ልጆች አላችሁ። የእርሻ መሬት ገዝታችሁ እናንተ አትታወቁማ። የእርሻ መሬት መሸጥ መለወጥ ስለማይቻል ለዛም ነው ማለት ነው። ቤተሰቦች፣ የእርሻ መሬት አትግዙ እያልኩ የምመክራችሁ። ለዛሬ ይዤላችሁ የመጣሁት ቦታ ተመጣጣኝ ዋጋ ነው፣ እንዳልፋችሁ ነው የምላችሁ። በድጋሚ ዛሬ ይዤላችሁ የመጣሁት ካሬው 100 ካሬ ነው። እንግዲህ የሚሰራው እዚህ ጋር ፊት ለፊት እንደምትመለከቱት G+2 ነው ማለት ነው የሚሰራው። ገብቷችኋል። Ground ከታች አለው ማለት ነው ቤተሰቦቼ። ተታች ራሱ ጀምራችሁ ከጨረሳችሁ በኋላ ቀስ ብላችሁ መጨረስ ትችላላችሁ። ተመጣጣኝ ዋጋ ነው። ይሄ እንደዚህ ተደርጎ ነው የሚሰራው። ለአንድ ሰው ብቻ ነው ይሄ እዚህ ጋር ፊት ለፊት ላይ የምታዩት ማለት ነው። ለአንድ ሰው 100 ካሬ ላይ የሚሰራ ነው ብለዋል። ለግል ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ተመጣጣኝ ዋጋ ነው። ካሬው እንግዲህ የሚያንስ አይደለም፣ ህጋዊ ነው። አሰራሩ እንደዚህ መልኩ ነው። ቤተሰቦች፣ አንዳንድ ልጆች የማታውቋላችሁና ላስረዳችሁ ብዬ ነው። ምክንያቱም comment ላይ እንደዚህ መልስልኝ የምትሉ ልጆች አላችሁ። እኔ ላይ መቸኝ ይችላል ወይም እንግዲህ አጭር የሆነ ነገር ከሆነ ልመልስላችሁ እችላለሁ እንጂ እንደዚህ ቪዲዮ የሚሸጥ ቦታና ቤቶች እየላችሁ በምቀርብ ሰዓት ላይ ነው እንግዲህ ሰፋ አድርጌ የማብራራላችሁ። የቻናሌ ቤተሰቦች እንግዲህ ቦታው ይሄ ነው፣ አካባቢው ይሄን ይመስላል። ለምን ተዘራ ተብሎ ነው እዚህ ጋር የሚነቀለው? ካሳ ስለተሰጣቸው ሀቃቸው ስላልሆነ ደግሞ ምንም እንትን የሚል ነገር የለውም ማለት ነው። ካሳ ሳይሰጣቸው ቢሆን እንኳን ኖሮ እንትን ይላል። ካሳ ተሰጥቷቸዋልና ለዛም ነው የተነቀለው። አሰራሩ እንደዚህ ነው። ፊት ለፊት ላይ እንደምትመለከቱት ለአንድ ሰው ብቻ እንደዚህ ነው። አንድ ሰው እንደዚህ ነው የምትሰሩት ማለት ነው። የአንድ ሰው ነው እየላቸው የመጣሁት 100 ካሬ ነው። 100 ካሬ ይሄንን እንትን ይሰራል ማለት ነው። G+2 ማለት ነው። ገብቷችኋል። እዚህ ጋር ይሄንን መስራት ትችላላችሁ። Ground G+2 ነው አሰራሩ። እዚህ ጋር እንደምትመለከቱት ነው። ላስረዳችሁ ብዬ ነው ለዛሬ እየላችሁ የመጣሁት ተመጣጣኝ ዋጋ ነው። ቤተሰቦቼ ይሄ ቦታ እንዳያመልጣችሁ። መስራት እንኳን አቅም ቢያንሳችሁ ለትርፍ የሚሆን ነው። ለዛሬ እየላችሁ የመጣሁት ህጋዊ ካርታ ፕላን ያለው ነገር ያኮራል ማለት ነው። 100 ካሬ የያዘ ይበልጣል። 400 ካሬ የእርሻ መሬት ከምትገዙ 100 ካሬ ህጋዊ ካርታ ፕላን ያለው ነገር ይዛችሁ እንትን ብትሉ ይሻላል። ትርፋማ ትሆናላችሁ። ምክንያቱም ስጋት ይቀርላችሁ። አልፈረሰ አልፈረሰም እያላችሁ ስጋት አያድርባችሁም እና የእርሻ መሬት አትግዙ እያልኩ የምመክራችሁ ለዛም ነው። የቻናሌ ቤተሰቦች እንግዲህ እናንተ የማታውቁትንና አዳዲስ መረጃዎችን የምነግራችሁ ይሆናል። ቻናሌ subscribe አድርጉ፣ ለወዳጅ ዘመዳችሁ share ማድረጋችሁን አትርሱ። ግልጽ አድርጌ ነው የማብራራላችሁ። እንደዚህ አይነት የማህበር ቦታ ትርፋማ ያረጋል። ካሬ 100 ካሬ የሚያንስ አይደለም። ህገወጥ ከምትገዙ የእርሻ መሬት ይሄን ብገዙ ነው የምመክራችሁ። እኔ ከአቅማችሁ አንጻር ብዬ ነው እንግዲህ ያው የእጅስ ቦታ ያደርግ መሬት ከእርሻ መሬት የተሻለ ነው ብዬ የማቀርብላችሁ እንጂ እንደዚህ አይነት ማህበር ቦታዎች በሚመሩ ሰዓት የማቀርብላችሁ። እዚህ የ100 ካሬ ቦታ ዋጋ 1.2 ነው። ድርድር አለው። በውስጥ መስመር አናግሩኝ። በ0966388249 ላይ ደውሉ። ገዢ የሆናችሁ ብቻ አናግሩኝ ቤተሰቦቼ። እንደዚህ ቅናሽ ቦታዎችንና ቤቶችንም እየላችሁ የሚቀርብ ይሆናል። ለወዳጅ ዘመዳችሁ share ማድረጋችሁን አትርሱ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።